በስመ ስላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም፣ እንዴት አላችሁ ተወዳጆች? እግዚአብሔር ይመስገን ደህና ነኝ። ዛሬ የመጣሁትኝ ፖፖ ስለሚለው app ማለት ነው እና የሆነች እህቴ ስለ ፖፖ የኦንላይን ስራ እዩ እህቴ ቆንጆ ነው በሚል ነው ማለት ነው። እና ስለ ፖፖ አንዳንድ ነገር ማወቅ ፈልጌ እና እንዴት ነው ስራው ምናምን ስል የኦንላይን ስራ ነው፣ በኦንላይን የሚሰራ ነው፣ አሰራሩ ደግሞ እንደዚህ እንደዚህ ነው፣ ልክ እናንተ እንደምታውቁት ነው ማለት ነው ያለችኝ። ከዛ ቆይ አንዴ እነግራችኋለሁ ማለት ነው። እንዴት እንደነገረችኝ መልሼ እነግራችኋለሁ። ይህ አሁን የመጣልኝ ማለት ነው ጎግል ላይ search አድርጌው ነው ፖፖ የሚለውን application ኑን ፎቶ አንስቼ ከዛ ጎግል ላይ አምጥቼው ነው ማለት ነው። Search ሳደርግ እንደዚህ መጣልኝ። ይታያችኋል። እቺ ክቧ የፎቶ ማድረጊዋ ነው። ከታይ ደግሞ እንዳለ የፖፖውን እንትኑን ካሳዩት በኋላ ነው application ኑ ማለት ነው። የ application ኑን ፎቶ አንስቼ screenshot አድርጌ ጎግል ላይ search ካረኩት ወዲያ የመጣልኝ ነገር ነው። አሁን እዚህ ጋር ልጅቱ ፎቶውን አቀናብሮት ነው ማለት ነው። በጣም ነው የሚያስፈራው። በስመ ስላሴ። ይሄ ማለት ነው search ሳደርግ የመጣልኝ እና ስትነግረኝ መጀመሪያ ላይ ጥያቄ የሆነብኝ ምንድን ነው ጥያቄው፣ ለእኔ ምንድን ነው ጥቅሙ ስል ጥቅሙ ገንዘብ ማግኘት ነው live ላይ በመቀመጥ በሚል ነው ማለት ነው። እሺ የኔ ጥቅም ገንዘብ ማግኘት ነው live ላይ በመቀመጥ። ታዲያ የ app ኡ ዋናው ምንድን ነው ጥቅሙ አልኩኝ ማለት ነው። ጥቅሙ ምንድን ነው? ከኛ የሚያገኘው ነገር ምንድን ነው ብዬ ጠየቅኩኝ ማለት ነው። ዋናው አላማው ምንድን ነው? እኔ ገንዘብ አገኙ፣ app ኡ የከፈቱት ዋኖቹ ደግሞ ኮሚቴው ደግሞ ምንድን ነው የሚያገኘው? ይቅርታ የፖፖ company ለማለት ፈልጌ ነው ማለት ነው። የፖፖ company ጥቅሙ ምንድን ነው? አንደኛው ጥያቄ ይሄ ነው። ማለት ምንድን ነው የሚያገኘው ጥቅም? የኛ የፊት አሻራ በቃ እንደፈለገው ወደ ቀኝ ዙሪ ሲባል ወደ ቀኝ ሲዞር፣ ወደ ግራ ዙሩ ሲባል እየዞረ application ኗ ልክ እንዳለችው የሚሆነው ለምንድን ነው? አንደኛ ጥያቄ። ለምን አሻራችንን ይወስደዋል? ለምን የፊት አሻራ ይወስዳል? ፊት ላይ ሻሽ አይደረግ፣ ጸጉር አይታሰር፣ በቃ ሙሉ በሙሉ ክፍት ተደርጎ ነው የሚገባው ነው የሚለው ማለት ነው። ስለ አከፋፈቱ ምናምን በደንብ መረጃ እንትን እያልኩ ነበረ፣ እየፈለግኩ ነበር ማለት ነው። ስለ እሱ የሚያውቅ ሰው የለቀቀውን ዩቱብ ላይ በደንብ search እያረኩኝ ነበር እና የፖፖ company ምንድን ነው ጥቅሙ? ለምን አሻራችንን ፈለገው? ለምን ጸጉራችን እንዳይታሰር አለ? ለምን ቀጥታ live ላይ ከተገባ በኋላ ላይ ዞር ምናምን ማለት አይቻልም፣ መንቀሳቀስ አይቻልም፣ ፊት ለፊት መሆን አለበት ለምን አለ? ያለምን ተፈልጎ ነው? ጥርጣሬ። ከዛ ያንን screenshot አድርጌ ጎግል ላይ search አደረግኩት። የመጣልኝ እንደምታዩት ነው። በጣም የሚያስፈራ ነገር አለው ገና ወደፊት ማለት ነው። እና እባካችሁኝ የምለው ነገር ቢኖር በቃ መርምሩ። ዝም ብላችሁ ዝም ብሎ የኦንላይን ስራ ስለተባለ ብቻ አትግቡ ባይ ነኝ። ማለት ጥራችሁ ግራችሁ ሰርታችሁ የምታገኙት በላባችሁ ከሆነ እሺ እሰየው። ግን ዝም ብሎ አላማው ለምን እንደሚዋል ሳታውቁት ገንዘብ ስለከፈለ ብቻ እኔ አላቅም። በእውነት እግዚአብሔር በእውነት ማስተዋልን ያድለን። ማርያምን በጣም ነው የሚያሳዝነው። ይህ ዓለም በጣም ብልጭልጭ ነው የምታታልለው በእውነት። እና እባካችሁ እላለሁኝ። ሁለተኛ ደግሞ ፖፖ የሚለው የስሙ ትርጉም ምንድን ነው ብላችሁ እወት። ሁለተኛ profile ኡ የፖፖ ራሱ የግብረ ሰዶም ባንዲራ ነው። በደንብ አስተውላችሁ ይሁት። ለምን ያ ባንዲራ ለምን profile ኡ ሆነ? የፖፖ profile ፖፖ የሚለው ቃል ራሱ ምንድን ነው ትርጉሙ?
እና በደንብ አስተውሉት። በእውነት ዝም ብላችሁ አትግቡ። በቃ የመጣልን ላይ ገንዘብ ስለሆነ ብቻ ለገንዘብ ብለን ራሳችንን አሳልፈን ባንሰጥ ባይ ነኝ። ማርያም መድኃኒዓለም ብቻ ማስተዋልን ያድለን በእውነት። አሁን የሚመጣላችሁን ይዩት፣ በደንብ ይዩት። ምናልባት ይሄ ነገር መጀመሪያ ላይ ላይመጣላችሁ ይችላል፣ ግን ቀስ በቀስ የእሱ አባል ስትሆኑ ግን እንደሚመጣላችሁ እርግጠኛ ነኝ። በእውነት ይኸው ጥርሱን አግጦ እንዴት እንትን እንደሚል። ይህ ሁሉ የመጣልኝ የፖፖ profile ኡን ካረኩ በኋላ የመጣልኝን እንግሊዘኛ ከታይ screenshot እያረኩ ጎግል ላይ መልሼ እየወጣው እያየሁት ነበረ። ይህን ቪዲዮን ከመቅረጼ በፊት የፖፖ አርማው በሚለው ላይ ገብቼ ይሄ ሁሉ የመጣልኝ። እና አስተውሉ፣ መርምሩ። በቃ የሆነ ነገር ስለመጣ ገንዘብ ስለሰጠ ብቻ አትግቡ። በስመ ስላሴ በቅዱስ ሚካኤል ስም ይታያችኋል ምን እንደሚሆን። ይሄ ነገር አልመጣላችሁ ይሆናል። አሁን ግን ደግሞ በሂደት በደንብ አባሉ ስትሆኑ ግን እንደሚመጣላችሁ እርግጠኛ ነኝ። ይሄ ነገር ይሄ ክቡ የፎቶአችሁ ማድረጊያ ነው። በስላሴ ስም በቅዱስ ሚካኤል ስም ይታያችኋል። እዚህ ክቡ የፎቶ ማድረጊያው ነው። እዩት ምን እንደሚመስል በቅዱስ ሚካኤል ስም እያማተባችሁ አሁን ለምታዩት ራሱ መንፈስን የሚገባው በቅዱስ ሚካኤል ስም በስላሴ ስም ስማ። እና ስለ ፖፖ በደንብ መርምሩ። ደግሞ አንዳንዶቻችሁ ምን ትላላችሁ? በስላሴ ስም ቸሬ ገብቷል። ቸሬ ምን ያለው እንደውም ጭራሽ ዩቱቡን ራሱ ቸሬ ኢንጂን እንትን ነው agent ብሎታል። የፖፖ agent በስመ ስላሴ። ቆይ ቸሬ ቅዱስ ቁርባን እኮ ከሚስቱ ጋር የተቀበለ ነው። በቅዱስ ቁርባን ያገባ ነው። እንዴ በቅዱስ ቁርባን ማግባት ቆይ ይሄ ከእውቀት ጋር ያገናኘዋል እንዴ? ማለቴ በቅዱስ ቁርባን ስላገባ ብቻ ስለዚህ ነገር መርምሮ ያውቃል ማለት ነው። ባለማወቅ ሊሆን ይችላል። ማርያምን ትክክል ነው ጥሩ ነገር ነው ምናምን እያለ ነበር። አዳምጫለሁ ዩቱቡ ላይ ገብቼ። በጣም ነው የሚያሳዝነው። ማርያም ዩት ፎቶ እንዴት እንደሚያደርጉ እና መርምሩ። እከሌ ስለገባ እከሌ ስላልገባ የሆነ ሰው እዛው ስለገባ የምታውቁት ሰው ደህና ሰው ነው ብላችሁ የምታስቡት እዛው ስለገባ ብቻ ያ ነገር ትክክል ነው ማለት አይደለም። በደንብ መመርመር ያስፈልጋል ብዬ አስባለሁ። በስመ ስላሴ በቅዱስ ሚካኤል ስም ምን እንደሚመስል በመሀሉ ላይ እኮ የፎቶ ነው የሚደረግበት ይሄ ክቡ። በቅዱስ ሚካኤል ስም እና እባካችሁን አስተውሉ። እግዚአብሔር በእውነት ማስተዋልን ያድለን። ማርያም በቅዱስ ሚካኤል ስም ይዩት ዘንዶ። እዩት። በቅዱስ ሚካኤል ስም በጣም ነው የሚያስፈራው። ከላይ ያለው ዘውዱ ይታያችኋል ይመስለኛል። ይህ ነገር እንትን የሚለው በደንብ አባል ስትሆኑበት ይመስለኛል። መሀሉ ላይ ፎቶ ነው የሚደረግበት። አሁን እንደዚህ አይነት ነገር አይመጣላችሁም እርግጠኛ ነኝ። ምክንያቱም በደንብ እንትን አይደላችሁ አባል እስክትሆኑ ድረስ በደንብ እስክትጠልቁ ድረስ ያ ነገር የሚመጣ አይመስለኝም። ይሄ ሁሉ የመጣልኝ እንትን ላይ ነው፣ ጉግል ላይ search እንዳደረግኩት ነው ቅድም እንዳልኳችሁ። እና እናንተም ደግሞ ይሄ ፖፖ የምትሉትን ፎቶ Screenshot አድርጋችሁ ጎግል ላይ ወስዳችሁ ከዛ ጎግል ካሜራውን ካሜራ የሚለው ላይ ካሜራ እንትትሉና ከዛ search የሚላለው search ኡ ላይ ከዛ ፎቶ ማስገቢያ ይላችኋል። ልክ ያን ስታስገቡት በደንብ ከፈለጋችሁ ታገኙታላችሁ። በቅዱስ ሚካኤል ስም እዩት እንዴት እንደሚያስፈራ፣ በስመ ስላሴ እያማተባችሁ ግን እዛ ውስጥ ስትገቡ በጣም ነው የሚያስፈራ። ስለዚህ ነገር በደንብ የሚያውቅ ሰው ቢያብራራላችሁ ደስ ይለኛል በእውነት። ምክንያቱም በጣም ብዙ ሰው እዚህ ውስጥ እየገባ ነው ያለው። ምንም ነገር እየጠየቀ አይደለም። ገንዘብ ይከፍላል ሲባል በቃ ይሮጣል። እኔ እንጃ በእውነት በጫ ገንዘብ እንባል መሰለኝ ትንሽ በቃ ገንዘብ የሚከፍል ነገር ከሆነ ምንም አደርጋለሁ የተባለ ይመስል በጣም ብልጭልጭ ነገር እያታለለን ነው። ይህ ዓለም ከባድ ነው። ማርያም አላማው ምንድን ነው? ጥቅሙ ምንድን ነው? እኔ ጥቅሜ ገንዘብ ስለመከፈል ነው፣ ግን እሱስ ምንድን ነው ጥቅሙ ብሎ አይጠየቅም። በቃ ገንዘብ ይከፍላል። በስላሴ ስም ምን እንደሚመስሏችሁ በጣም ነው የሚያስፈራ። ይሄ ሁሉ የመጣልኝ ግን ቦቦ የሚለውን ነገር search ካደረግኩ ወዲያ የመጣልኝ ነገር ነው። ምናልባት ይህንን አይቶ አንድ ሰው ይመለስ ይሆናል በሚል ነው ይህንን የቀረጽኩት። እግዚአብሔር ማስተዋሉን ያድለን ማርያም። ይሄ ደግሞ ትክክል ነው ምናምን የምትሉ ልጆች ካላችሁ ግን ጸሎት አድርጉ። በእውነት ጸሎት አድርጉ። ጸሎት የማድረግ የሁላችንም ግዴታ ነው። ግን ክርስቲያን የሆናችሁ ጸሎት አድርጉ። ይሄ ነገር ደግሞ አይ ትክክል ነው የምትሉም ልጆች ጸሎት አድርጉ። እግዚአብሔርን ጠይቁ። እግዚአብሔር ሆይ ያለሁበት ነገር እንዴት ነው? ትክክል ነው ወይስ አይደለም? ስህተት ከሆነ እባክህ መልእክት አሳየኝ በሉት። ከዚህ ነገር ውስጥ የምትወጡበትን የሆነ ነገር እንትን እንደሚላችሁ አምናለሁ። የምር ከልባችሁ ጸልዩ። አይ አይ ይህ ስህተት ነው፣ ይሄ ሊሆን አይችልም ካላችሁ ራሱ እግዚአብሔርን ጠይቁት በጸሎት። እርግጠኛ ነኝ ይመልስላችኋል። ምክንያቱም እንድትጠፋው አይፈልግም እግዚአብሔር፣ የእናንተን መመለስ ስለሆነ የሚፈልገው። ይህንን ስል አውቃለሁ እያልኩ አይደለም፣ ግን በቃ ሁላችንም በጸሎት እንበርታ። በይኔን ክርስቲያን የሆናችሁ ጠይቁ። እግዚአብሔርን ለጠላት ዲያብሎስ አሳልፈህ አትስጠኝ በሉት። ምናልባት በብልጭልጭ ነገር እያታለለን እንዳይሆን፣ ገንዘብ በጣም እንደምንፈልግ ስለሚያውቅ በገንዘብ እንትን እያለን እንዳይሆን እያታለለን ነፍሳችንን ሸጠን ገንዘብ ብናገኝሽ ፋይዳ ዓለሙን ብናገኘው እና በጸሎት በርቱ እላለሁኝ። ይህ ነገር ትክክል ነው ፖፖ የሚባለው ምንም 666 ጋር ያገናኙም ካላችሁ ጸሎት አድርጉ። እግዚአብሔርን አሳውቀኝ የ666 ከሆነ በሉት።